እንድጨርሰው።
ሳምንት ብሎ ነው ብር የወሰደው ነው አይደለም?
ነው።
የመናፈቅ ታሪክ ዛሬ ላይ ያበቃል።
አልሰጠኝም ብሬን።
ሰርቼ እከፍላለሁ። እሺ።
እኔ ከመሬት ነው እንዴ አፍሼ ያመጣሁት?
ለማንም ምንም አላወራም። መናገር ብቻውን አዋቂ ያስብልም። የሰማ
አንድ ሳምንት ነው አይደል? ወር ወር ሆነው እኮ።
እኮ ሰርቼ እከፍላለሁ።
አንድ ወር
አልቋል። ከኖርኩበት አንተን የናፈኩበት ቀን ይበልጣል በዘመኔ። አየህ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው ደህና ነኝ። እንግዲህ ኤፍን ተይው ይኑርበት ብላችሁኛል። እኔም በራሴ mood ዘና ፈታ እያልኩ ኤፍዬን ከልቤ ለማውጣት ብዙ ጥረት እያደረግኩኝ ነበር እና ያው እንደ መርሳት እያልኩኝ ነው፣ ግን ፈጽሞ ከልቤ አልወጣልኝም። ግን እኔም እህታችሁ ከምጎዳባችሁ ግን እንደው ቤዝዬ እውነቱን ለመናገር ከትልቁ ኤፍ ጋር አልገጠመችም አልገጠመችም። ኤፋ ይሄ ትንሹ ኤፋ አይ የበይ ተመልካች ነው የምትሆነው አንተ። እኔ እሻልሃለሁ፣ ግን በኋላ እንዳይቆጭህ፣ ከተያዝኩ በኋላ እንዳይቆጭህ። እና ዛሬ ፈታ እያልኩ ነው። ዱንያ ፈታ ነው ብሏል ሙቤ ማለት ነው። ስለዚህ ዱንያ ፎት ፈታ ነው ባለበት በሙቤ style በቃ ፈታ እያልኩ ነው በቤቴ ማለት ነው። እንግዲህ በቃ በጣም በቃ ቡና ጠጣለሁ ዛሬ፣ ወይን ምናምን ቢራ ነገር የለም እዚህ ማዳም ቤት እንደዚህ አይነት ነገር የለም። ቡና ነው ያለው። ቡና እየጠጣው ነው። ፈታ እያልኩ ነው። እንቅማለን፣ እንበጥሳለን። ዛሬ በቃ የሌለ ነው በቃ ፈታ የምንለው ማለት ነው። ከኔ ጋር አብራችሁ ፈታ በሉ። የተመቻችሁ ፈታ በሉ፣ ያልተመቻችሁ ደግሞ comment ስር እንዳጽፉ። የምጽፉልኝ comment ምንድን ነው የምላችሁ ነገር ልጠይቃችሁ የመጣሁት ዛሬ። እኔ ዛሬ በራሴ mood ላይ ነኝ፣ አላወራም ሁላ። ይሄንን ከካሜራ ጀርባ ሆኜ ነው ያወራሁላችሁ። ካሜራ ግን ቀርጫለሁ። ምክንያቱም በቃ ኤፍን ከጭንቅላቴ ማውጣት አለብኝ ካሁን በኋላ ኤፍን ከጭንቅላቴ ማውጣት አለብኝ። ግን የተንቢ ወንድም እኮ ፍቅረኛ አለው ብዬ ነው። Single ነው እንዴ? Single ከሆነ ኤፋ ይሄን ቪዲዮ ካየው እንዴት ነው? ቤዚ ተመችታለች? ቤዚ ካልተመቸችህ ኤፋ እንዴት ነው? አይኔ አርፎብሃል ሰሞኑን ማለት ነው። ምክንያቱም እንግዲህ ኤፋን ማላገኝ ከሆነ አንድ መያዝ አለብኝ ግድ ነው ይሄ እንግዲህ አንድ እና ኤፋ ደግሞ ከቤዚዬ ጋር የሚፋታ አይመስለኝም። በዝናብ ሁሉ ሲሮጥ ነበር ሊያስጥለው ማለት ነው። ወይስ እንዴት ነው? ከዚህ በፊት ጥያቄም ልኬ ነበር። ጥያቄንም ቤዚ አልመለሰችውም። ደብዳቤውን ቀደድሽው እንዴ? ቀደድሽው? ደብዳቤው ምን አደረግሽው ቤዚ? የተላከልሽን ደብዳቤ እና በቃ ዛሬ ማለት ነው ብትንትን ነው በቃ ፈታ ነው። በጠስ በጠስ እያደረግን በቃ ጉሩስ ጉሩስ እንቅጭ ቅጭ ቀጭ ቀጭ ነው የምናደርገው ዛሬ ማለት ነው። በዛው ደግሞ የኤፋ ፎንቃ ይረሳል በቃ። ግን ኤፋ ወይ ከኔ ያልሆንክ ወይ ከቤዝዬ ያልሆንክ፣ ቤዝዬ እንደው ወረኛ አትበሉኝና ማለት ነው commentator ኦች ወረኛ እንዳትሉኝ። 32 ጥርሷን እኮ ነው ለኤፋ ያሳየችው። እንግዲህ ዛሬ ነው ያየችው ኤፋ ትልቁ፣ ኤፋ ትንሹ ደግሞ ከአንድም ሁለት ሶስቴ ቪዲዮ ሰርቷል። ደግሞ ሁል ጊዜ ሴት ልጅ እኮ አትወድም እናንተ፣ እንደዚህ ሴት ልጅ እኮ አትወድም። ሁል ጊዜ ደግሞ ኤፋ የሚሰራው ቪዲዮ ባለፈው 10,000 ብር የሚያስጨንቅ የሚያስጨንቅ ቪዲዮ፣ ተስፋ የሚያስቆርጥ ነገር እንዴ! የ prank እኮ የሆነ ዘና የሚያደርግ ምናምን የሆነ ሌላ ነገር ከብር ጋር የተያያዘ ነገር ነው ሁሌ prank የሚያደርጋት። የጉራጌ ነገር እዲያ አናዶኛል ኤፍሬም 2 ቀን ማለት ነው። ለምን በመጀመሪያ ጊዜ okay፣ ድጋሚም በብር ብሬን አምጣ ብሎ ኤፋ ትልቁ ፍጥጥ፣ ባለፈውም እንደዛው አሁንም እንደዛው። Idea የለህም እንዴ? ምን ነው ሩቲ ላሽ አለቻችሁ እንደ አዲስ አበባ ከገባች በኋላ? ከሩታ ውሰድ እንጂ idea። እና በሌላ ቪዲዮ ሌላ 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 action ቀይር። አንተ ምን ሆነሃል እንዴ? ኤፋ ኤፍ ፈዛሃል በጣም። እንግዲህ ቤዚ አልተገኘችም። ኤፍ ራሱ ትልቁ ኤፍ ይወስዳታል ብዬ ተስፋ አለኝ። ግን ያለው ቤዚዬ ጋር ከተጠቃለልክ ንገረኝ። እኔ ወደ ኤፋ ትልቁ ዞራለሁ። ምክንያቱም አንድ ግድ ነው በቃ ያስፈልጋል። እና ደግሞ እጄ ምናምን ግንባሬ ፎ ነው ዛሬ በቃ ምንም የለም ትቶኛል ሁሉ ነገር። በራሴ ነኝ ዛሬ ከራሴ ጋር ነው ያለሁት ቤተሰቦቼ። እና ግን like፣ subscribe፣ share ለምታደርጉኝ ሳላመሰግናችሁ አላልፍም።
ቡናቸውን እየጠጣችሁ ዛሬ የዛሬ ቪዲዮ ይመቻችሁ አይመቻችሁ አላቅም። ይህን ቪዲዮ ከቀረጽኩት አንድ 2 ቀን ሆኖታል። እጣኔን ጨስ እያረኩኝ በቃ በራሴ ውስጥ ነኝ ያለው። ደስ የሚል ነገር ነው። በቃ እንትኑ ደግሞ ቅጠሉ ደግሞ እንትን ነው ያኔ ለቦርጭ አሪፍ ነው ብሎኝ ነው የምበላ ያለሁት። ቦርጭ አለኝ ትንሽ መግቢያ ላይ አድርጌላችኋለሁ፣ እዩት። እንትን ይሄ ምንድን ነው? ክዝብራ ነው። ክዝብራና በቅዱኔስ በቡና በጥሬ ቡና በተቆላ ቡና አንድ ቡናና አንድ ይሄን አድርጋችሁ ማኘክ። ከዛ በኋላ ጁስ መፍጨት ነው የተባለው፣ ግን እኔ ደግሞ መፍጨት አቃተኝና እንደዚህ እየተመሰጥኩበት ነው guys። ምን ይመስላችኋል? እና ሞክሩት። ቡና እየጠጣሁ ነው፣ ግን ትክክለኛ ጫት ይመስላል በነገራችን ላይ by the way ማለት ነው። እና ኤፋና ቤዚ ሂዱ፣ እኔና ኤፋ አብረን እንቆያለን። የምናወራው ወሬ አለ። ከዚህ በኋላማ ትደንሳለህ፣ ሁላ መደንስ አለብህ። እስካሁን ድረስ ኤፋና ቤዚን አክብሬ ነው ዝም ያልኩት ማለት ነው። አሁን እኔ ስንቀሳቀስ አንተም ትንቀሳቀሳለህ። ስኳር እቅማለሁ በቃ ይማራል። እናንተ በጣም የሚጎማዝዘው እና በዚህ አጋጣሚ ለቦርጭ አሪፍ ነው ብሎኛል። ለውጡን ካገኘሁበት ነግራችኋለሁ። ዛሬ ስንት ቀን ይመስላችሁ? 3 ቀን እየበላሁት ነው ማለት ነው። እና ግን ውሃ ውሃውን ብቻ ነው የምጠጣው ማለት ነው። የምውጠው ጁስ ነው የተባለው እና አናና ክዝብራ በጣም ነው የሚቆመጥጠው። እና እኔ ግን ፈታ እያልኩበት ነው። በቃ ለፍቅርም መድኃኒት ነው አሉ። ለፍቅር ማስታገሻም አሪፍ ነው አለ። ለፍቅር ማስታገሻ ቆንጆ ነው አሉ። በቃ እዚህ ይሄ የቡና ceremony ነው። የቡና ceremony የቡና ደስ ይላል። እና ፈረሽረሽ አድርጌ ዛሬ በቃ ፏ ብትን እያልኩ ነው ቤተሰቦቼ። እንግዲህ የቤዛና ከቤዛ ቤዛ ከትልቁ ኤፋ እና ከኔ ባል ከማን ጋር ነው ደስታ ያላት? Comment ስር አሳውቁኝ እስኪ። ማለት አንዱን መውሰድ አለብኝ። በቃ እንዳታስመልጡኝ ይሄን ድርድር። አንዱን መውሰድ አለብኝ። አንዱን ግድ ይለኛል። እንደዚህማ በቡታጅራ ልጅ ታምቼ መቅረት የለበትም። አንዱን መውሰድ አለብኝ ማለት ነው። በቃ እንደዚህ ፈታ እያልኩኝ ዱኛ ፈታ ማታ እኮ ነው ይሄን የቀረጽኩት። አቤት የደላኝ አልመስልም፣ ግን ስራዬን ስለፋውዬ ቦርጭን አያቸዋ። ይችን ቦርጭ ለማጥፋት ነው ይሄ ሁላ ስቃይ ማለት ነው። እና ቤተሰቦቼ ደግሞ ሌላ ነገር ብልግና ምናምን እንዳይመስላችሁ፣ ጫት እንዳይመስላችሁ። ለነገሩ ጫት አረብ ሀገር ከየት ይመጣል? ግን ቅጠሉ ያ ነው እንትኑ ነው ቅጠሉን የምበላው በቃ ለዚያ ነው። እንትን ላይ አይቼ YouTube ላይ አይቼ ነው ዶክተር እንደዛ ሲል ሰምቼ ያኔ ጉዳት የለውም በሚለው እየበላሁት ነው ማለት ነው። እየቃምኩ ነው የሚባለው። አረ እየቃምኩ ነው የሚባለው። ቅጠል እየበጠስኩ አይደል? ይሄ የሚታወቀው ያው ጫት ነው። እና ያው እንዳያችሁት ጭርስ አድርጌ ነው የበላሁት ማለት ነው ቤተሰቦቼ። ከዛ ቦርጨ ከቀነሰ ለውጡን እነግራችኋለሁ ማለት ነው። ግን ዛሬ የምጠይቃችሁ ጥያቄ በዚህ ቪዲዮ ላይ የምጠይቃችሁ ጥያቄ ኤፍ ትልቁና ቤዛ አንድ ላይ ይሁኑ፣ ኤፍ ለኔ ይሁን ወይስ ኤፍ ትልቁ ለኔ ይሁን፣ ኤፍ የቤዛ ልተውላት? አንዱን ንገሩኝ። እንደዛ ካላችሁኝ ለኤፍ ትልቁ ቶሎ ብዬ ጥያቄ ላቅርብ ቶሎ ብዬ ማለት ነው። እና ይሄ መድኃኒት ነው፣ እንትን እንዳይመስላችሁ፣ የመጥፎ ነገር እንዳይመስላችሁ። በጣም አሪፍ ነው፣ ደስ ይላል። ማለት የቦርጭ በቃ ይቀንሳል እየተባልኩ ነው። ትንሽ እሱን አኝከውና ቡና ከዛ ማላመጥ ቡናውን ቅጥጥ አደረኩት ግጥም። ይሄ የፍቅር መድኃኒት ነው ታውቃላችሁ። እና ውድ ቤተሰቦቼ ቦርጨ ከቀነሰ አሳያችኋለሁ። ቦርጨ ካልቀነሰም ደግሞ እንግዲህ ያው ጉዳት ስለሌለው ያኔ መድኃኒት ስላልሆነ እጽዋት ነገር ስለሆነ ችግር የለውም። ግን ይቆማጠጣል፣ በጣም ይማረራል። ስኳር እየቀንኩበት ምናምን ነው ቤተሰቦቼ፣ በጣም ይማረራል፣ በጣም ያስመርራቸዋል ማለት ነው። እና ጉሮሮ ደግሞ ይከረክራል ስትውጡት ማለት ነው። ውሃውን ነው የምውጠው። ወይ በቡና ወይ በውሃ ወይ በሻይ በፈለጋችሁት ነገር ነው የምታኝኩት። እኔ በቡና ነው ያኘኩት። ቡናው ላይ ስኳር አድርጌበታለሁ። እና ይሄን ይመስላል ውድ ቤተሰቦቼ። ለኩላሊትም በጣም ጥሩ ነው፣ ከገባ በጣም ጥሩ ነው። እና በራሴ mood ፈታ ዘና እያልኩ ዛሬ የቆየሁት ቆይታ ይሄን ይመስል ነበር። ውድ ቤተሰቦቼ ትንሽ ሹራቤ አጠር ብላኛለች። በጣም ይቅርታ አድርጉልኝ። ያኔ ምንም ማለት አይደለም። ከዚህ በላይ ሰው ራቁትን ይሄድ የለ። እኔ ግን ትንሽ አጠር ብላኛለች። ያው በጣም ይቅርታ። እንደዚህ አልወድም እኔም በነገራችን ላይ ግን አጋጣሚ ከቀረጽኩት በኋላ ነው ይሄን ቪዲዮ ከኋላ ከካሜራ ጀርባ ሳወራ ነው። እንግዲህ ቤቴን ጸዳ ጸዳ አድርጌ almost በቃ የሰውዬ መንጫው ሰዓት ደርሷል። ጨዋ መምሰል አለብኝ ማለት ነው። ያው እኔ ለጊዜም እንግዲህ ማዳም ስለሌለኝ ያው ሰውዬ ነው የኔ አለቃ። እሱ ሲመጣ ቶሎ ብዬ ልብሴን ቀያይሬ ምናምን ፏ ብትን ብዬ ዩኒፎርሜን ለብሼ ወደ ኩሽናዬ። ከዛ ጥሩ ስራ ስሰራ የዋልኩ አልመስልም ታዲያ? እመስላለሁ ማለት ነው። እና ይህን ይመስላል ውድ ቤተሰቦች፣ ቻናሌን like፣ subscribe፣ share። አመሰግናለሁ። Bye bye።